ሰላም ጤና ይስጥልኝ። የዘኪ ቲዩብ ተከታታዮች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ እንደምታውቁት በየቀኑ ከ500 በላይ የነበረው የነዳያን ምገባ ከ1000 በላይ ወይም ደግሞ ከ1100 በላይ የነዳያን ምገባ አድርገነዋል። እግዚአብሔር ከፈቀደ ደግሞ ነገ ከነገ ወዲያ እስከ 5000 ሰዎችን በቀን ለመመገብ ነው እቅዳችን። እግዚአብሔር ይርዳን እና ሁላችሁም አደራችሁን። የምገባ ቦታዎቻችን ደግሞ አራት ቦታዎች ናቸው። አንደኛው እዚህ መርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን፣ አንደኛው ደግሞ ከእንጦጦ ማርያም በላይ ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። ሶስተኛው ደግሞ ቀደም ብዬ ጠቀስኩላችሁ እንጦጦ ማርያም ነው። አራተኛውና የመጨረሻው ደግሞ መጀመሪያ የምገባ የጀመርንበት ቦታ እዚሁ ጎጃም በረንዳ፣ አሁን ያለሁበት ጨው በረንዳ ነው። ከጨው በረንዳ አጠገብ ደግሞ ጎጃም በረንዳ አለ። እዛ ቦታ ላይ ምገባ እናካሄዳለን። እናንተ በፈለጋችሁበት ቦታ ላይ ምገባ ማካሄድ ትችላላችሁ። አደራችሁን የምንላችሁ በ0949465946 ላይ ቴሌግራም፣ ቫይበር፣ ዋትሳፕ ላይ መልእክት እያስቀመጣችሁ ቀጥታም እየደወላችሁ ይህንን የነዳያን ምገባና የአቅመ ደካሞች ቤት እድሳትን ታግዙ ዘንድ በሕያው በእግዚአብሔር ስም አደራ እንላችኋለን። የምትመግቡት ምገባ ደግሞ በማስረጃና በመረጃ አጠገባችሁ ይመጣል ማለት ነው። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ደህና ሁኑልን። ደህና ዋላችሁ። አሜን። የእግዚአብሔር ስም የተመሰገነ ይሁን። ዛሬ እንግዲህ የእናታችን የወይዘሮ ብዙነሽ ሀብቴ ቤተሰቦች ከ280 በላይ ነዳያንን እየመገቡልን ይገኛሉ። ውሃም ጭምር ማለት ነው። እግዚአብሔር አምላካችን የእናታችን የወይዘሮ ብዙነሽ ሀብቴን በክርስትና ስማቸው ዓመተ ጻድቅ ነፍስ ይማርልን፣ ነፍስ ይማርልን፣ ነፍስ ይማርልን። ለቤተሰቦቻቸውም ሀዘናቸውን የሀዘን ዳርቻ ያድርግልን። የአንደኛ ዓመት መታሰቢያቸው ነው። ዘመድ አዝማድ ጠርቶ ማብላት ማጠጣት እየቻሉ ነገር ግን ደግሞ በምድር እናንተ ጠርታችሁ እነሱን ብድራቸው ማትከፍሏቸው፣ በሰማይ ግን ብድራቸውን ልታስከፍሉላቸው የምትችሉላቸውን ወገኖቻቸውን እናንተን ጠርተው በእንደዚህ በአማረ ምግብ እስከነውሃው መግበውልናል። ለቤተሰቦቻቸው በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ለእናታችን ዓመተ ጻድቅ ደግሞ እግዚአብሔር አምላክ ነፍሳቸውን ይማርልን። አብረውን ነው ቀደም ብለው መጥተው ደፋ ቀና እያሉ ሲያስተናግዱ የነበሩት፣ ውሃውንም ሲሰጡ ምግቡንም ሲሰጡ የነበሩ አብረው ነውና እግዚአብሔር አምላክ ይህንን ደግነታቸውን የበለጠ አስፍቶ አስፋፍቶ የበለጠ በጎ አድራጎት ስራ የሚሰሩበት ያድርግልን። በሞት የተለዩንን ወገኖቻችንን ማሰብ የሚበረታተው በእንደዚህ አይነት መልኩ ነው። አለበለዚያ ቀቢጸ ተስፋ ውስጥ ወድቆ ከእግዚአብሔርም ተጣልቶ የራስንም ጤንነት አጥቶ አጓጉል ሕይወት ውስጥ መውደቅ ጥሩም አይደለም፣ የሚበረታታም አይደለም። አይደል? የሚበረታታው የት ነው? ይሄኛው የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ እና ይሄንን ያደረጉት እነዚህ የተባረኩ ቤተሰቦች አብረውን ነው ከቅድም ጀምሮ ሲሳተፉ የነበሩትና በእውነት በጣም ነው የምናመሰግነው። እግዚአብሔር ያክብራቸው። ተጠንቅቀው ከሳምንት ከ10 ቀን በፊት ተጠንቅቀው እየደወሉ እየጠየቁ እንደዚህ ነው በቃ ትክክለኛ እንደዚህ ለነዳያን የሚጨነቅ መጥተው አይተው የሌላ ሰው ሲመግብ በአካል መጥተው አይተው ነው ትክክለኛ መሆኑን ካረጋገጡ በኋላ ነው ገንዘባቸውን ከፍለው በእንደዚህ አይነት መልኩ ያው እየመገቡ ያሉት። ይሄ በጣም በቃ መጠንቀቅ ለዝም ብሎ አይ ጨው የሌለበትም ቅመምም ምንም ዝም ብሎ የሌለበትም ዝም ብሎ ካበሉ ይበቃል ሳይባል መጥተው ቀምሰው አይተው አረጋግጠው ነው። እና እንደዚህ አይነት ሰዎች በጣም እግዚአብሔር የሚወዳቸው ሰዎች ናቸው። እግዚአብሔር ይስጥልን። የደግ ቤተሰብ እናት ናቸው ማለት ነው። ምክንያቱም በእንደዚህ አይነት መልኩ መጠንቀቃቸው ለእኛ ትልቅ ትምህርት ነው። በድጋሚ ዓመተ ጻድቅን ነፍሳቸውን ይማርልን። ቀጥታውን የምንሄደው ወደ ምገባው ነው። ነፍስ ይማር እያላችሁ ተመገቡ። እሺ።